አንተ ብቻ ሩታን ወደ ቤት አምጣ። በቃ ከዛም በኋላ ከወጣች እኔ አብርሃም በህይወት የለውም፣ ሞቻለሁ። በቃ።
እርግጠኛ ነህ?
አዎ፣ በደንብ 100%።
አይ አብርሃም፣ ሩታ አሁን መልሳ ቤት ገብታ ድጋሚ ከቤትህ ብትወጣ ማለት ነው እስከ ጥግ ድረስ እች ልጅ ከተሰቃየች እንዴ ሞተሃል ብቻ ሳይሆን ተቀብረሃልም ጭምር ነው የምደመድምብህ። የምሬ ነው የምልህ እስከ ጥግ ድረስ ከተሰቃየች። ሆ ለማንኛውም ውድ ቤተሰቦች ጅምር ላይ አቃጥለውኛል። እንዴት እንደተቃጠልኩ እንዴት እንደነደድኩ ሳዳምጠው ጅምር ላይ መጨረሻ አካባቢ እንግዲህ ትምጣ ቤት ከእኔ መልሳ ከወጣች እኔ በህይወት የለሁም፣ እኔ አብርሃም በህይወት የለሁም፣ ሞቻለሁ። በመቀጠል ደግሞ በአጠገብ ያለውም ነገር ምንም ነገር አታዩም፣ ቤት እጠብቃችኋለሁ ኑ አለ ማለት ነው። ሄርሜላ ልትባረር ነው። Bye bye ሄርሜላ፣ مع السلامة በመጣሽበት፣ አዎ በመጣሽበት ቻው። እንዴ ሂደውም ሳይከፈትልሽ ወይስ ተከፍቶልሻል? ማለት ወይ ከነገ ወዲያ ወይ ነገ ይከፈትላታል ማለት ነው። ከሩታ ቤት ሳትመጣ በፊት። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እውነት ለመናገር መጀመሪያ ላይ እናንተ እንዴት እንደተቃጠልኩ እንዴት እንደነደድኩ እንዴ ትላንትና አብርሃም የገዛ ሚስት ደግሞ ስለ ልጅ ሲወራበት እንግዲህ የሆነ በቃ መስማት የሆነ መጥፎ ነገር ማሰብ አልፈልግም። መጥፎ ነገር ስላችሁ ለምሳሌ ስለ ልጅ ነገር ልጅህ ያለ አባት እንዲያድግ ትፈልጋለህ ሲባል እኔ እንደዚህ አይነት ነገር እንድታወራኝ አልፈልግም ምናምን አለ ማለት ነው። ያኔ መጥፎ መሆኑን ገብቶታል ማለት ነው። ታዲያ ለምንድን ነው አብርሃም ንግግራችሁ አታስተካክሉም እንዴ? ትላንትና ሩታ አልፈልግም አለች። እኔ ሩታ ምንም አልፈርድባትም የኔነት እንዴ የምር ድጋሚ አልቅሳ ብትመጣ አብርሃም አለቀልህ። ድጋሚ እንደ ትላንትና አልቅሳ ብትመጣ የምር እንዴ ያልቅልሃል፣ የምር ያልቅልሃል። እንደነችና ሀት መጀመሪያ ላይ በአሁኑ ቪዲዮ ራሱ ተናድጃለሁ። እኔ እንዴት እንደተቃጠልኩ እኔ ነኝ የማውቀው። ጨጓራዬ እኮ ጭሷል፣ የምር ጭሷል። ሻሂ ባስቀምጥበት ያፈላል እንዴ። እምቢ ብላለች። ሄርሜላ ስትመጣ መጣች። እከሌ ምንድነው ወንድሞቿ ወሰዷት፣ ቤተሰቦቿ ጋር ሄደች። ቤት ተከራየች። ቤትም አልተከራየችም። ወንድሞቿም ጋር አልሄደችም። አዎ አልሄደችም። እንዴ ምን ነው ሸዋ እውነትን ተናግሮ በመሸበት ማደር አሉ። በቃ እንትን በሉ እና ለማንኛውም እንግዲህ ከዚህ በኋላማ በቃ ከዚህ በኋላ ቤተሰብ የሚያስለቅስ ስራ፣ የተጨማለቀ ስራ፣ የተጨማለቀ ድራማ አትሰራም ማለት ነው ሩታ። ምክንያቱም አብርሃም ከዚህ በኋላ በምንም አይነት ተአምር ሩታ ከሰበሰበው ከቤት ትወጣለች ተብሎ ይሰራል ቪዲዮ። ከዛ በኋላ የዛኔ አብርሃም እኔ ሞቻለሁ ብሏል። ሞተሃልን ብቻ ሳይሆን ተቀብረዋል ብለን ነው የምንፈርድበት። እሺ አዎ። ከዛ በኋላ ይሄ እንደመጣበት ከፈለግ ተስተካክለህ ምንም አይነት የተጨማለቀ ነገር የሌለበት ሚስት ተንከባክበህ ያዛት ማለት ነው። በሰሞኑ ጥሩ ጥሩ ነገር እንጠብቅ፣ አለበለዚያ ተፋቱ። ሆ እንዴ እኔ እንዴት እንደነደድኩ ቤተሰብ እንደኔ የነደደ አለ ግን ማለት የመጀመሪያ ላይ እኮ ነው፣ ግን መጨረሻ ላይ ደስ ብሎኛል። ያኔ በቃ ትምጣኔ ሞቻለሁ አለ። በዛ ላይ ደግሞ ምንም ነገር ማየት አልፈልግም ብሎታል እንትና ማርቆስ። ምንም ነገር ማየት አልፈልግም ሲለው ምንም ነገር አታይም ማለት ስለዚህ ሄርሜላ ልትሄድ ነው ማለት ነው። ማለት የለችም እኮ አሁን እኮ ግን ከዚህ በኋላ አትመጣም ማለት ነው። ከአብርሃም ጋር በቃ ከሚስቱ ጋር ብቻ ነው የሚመጣው ማለት ነው። እሺ አዎ የምር ከዚህ በኋላ ግን አልቅሳ በመጣች ልጅ እስከ ጥግ ድረስ ይሄ የተጨማለቀ ነገር ይዛ የምትመጣ ከሆነ የምር ተፋቷት፣ ልጅቷ የምር ተፋቷት። እንዴ ፍቻ አይሻልም እንዴ ከዚህ ሁሉ ማለት በዛ ላይ መውለጃዋ ደርሰዋል። ጭቅጭቅና ንዝንዝ እንደውም አትነዝንዙኛል አብርሃም። እንደውም የነዘነዛችኋት እኮ ለሩታ ነው። ንዝንዝ ጭቅጭቅ ያደረጋችኋት በየቤቱ ስታዞሩ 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 ስታዞሩ፣ እሷም ደግሞ እቺ የዋህ የሆነች በቃ ትዞራለች ትዞራለች፣ በዛም ቤት በዛም ቤት በዛም ቤት። የልብሽን መሻት ፈጣሪሽን ምንድን ነው ያሳካልሽ፣ ይሙላልሽ። ሌላ ደግሞ ልክ እንደ የዋህነት በቃ እንደ ራስሽ እንደ ሆድሽ ያደርግልሽ። ሌላ ምንም ልል አልችልም። የምሬ ነው የምላችሁ ቤት እንዳ ለማንኛውም እንግዲህ ጋሽ እያመጣሁ ለመንኩ፣ ቤተሰቦች ዋጋ ድረስ ሄድኩኝ፣ እንደ ውሻ ተባረርኩኝ አለ ማለት ነው አብርሃም። እና የዛኔ እናንተ እነ ሮቤል ጋር የሄደ ጊዜ ሴት አልመጣም ሴቶች አዎ ልጅ መጥተዋል። ወይ ልጅ መጀመሪያ ነው የመጣው። ከዛ ሩታ ወጣች ማለት ነው። ከዛች መጣች እና አብርሃም ስህተትህ እኮ ማረም አለብህ እኮ ሚስትህ የምትፈልጋት ከሆነ እና ባለትዳርህ ነው ወይ ሲባል ጸጥ አለ። ቀለበቱ ታየበት። ከዛ ትፈልጋታለህ አትፈልጋትም? ጸጥ ጸጥ። እኔ አልፈልጋትም አልኩኝ። እኔ እኮ እንደማፈቅራት እንደምወደድ ስላወቀች ነው የምትጫወትብኝ አላለም አብርሃም። እንዲያውም ስለምታፈቅርህና ስለምትጫወትብህ አውቃህ ነው የምትጫወትባት አንተ። ምክንያቱም ሴቶቹ ተደርድረው ሲመጡ ለምን ተደርድረው ይመጣሉ? እንዴት ሚስትህ ላይ ተጫወትበት፣ የልጅህ እናት ላይ እንዲያውም የተጫወትክባት እኮ አንተ ነህ።
እንዴ አንዳንዴ እኮ እንፈትፍት እናውራ። እውነት እውነቱ ከተባለ እኮ የተጫወታችሁባትማ እናንተ ናችሁ። የምር እሷ አንድ ሆና ማለት ነው። እንዲያውም እሷ አንድ ሆና ቤተሰብ አይገርምም? አንድ ሆና ይሄ ሁሉ በተለይ ደግሞ ወንዶች ናቸው፣ ሁሉም ወንድ ናቸው። እሷ ለብቻዋ ሴቷ ማን አላት? ካጠገቧ ማን ነበረ? ማንም የለም። እና እርጉዝ በሆነችበትን ሰዓት ቪዲዮ አልሰራችም ወይ አላለም። እና ጓደኛ አይደለም እንዴ አብርሃም እንትና ኤርሚያስ ማለት ነው። ጓደኛ እኮ ነው እንዴ ጓደኛ፣ የራሱ ጓደኛ። በዛ ላይ ደግሞ ተከራየችው የምትሉትን ቤት እስካሁን መታቆሙም እንዴ? የምር ግን ማለት ነው የመጀመሪያው ንግግር መግቢያ ላይ አሁን እስከ መጨረሻ ካላደመጣችሁ አላውቅም እንጂ አሁን እንዳስገባሁት ይሄ ነው። እኔ የመጨረሻው ነው ያመጣሁት። የመጀመሪያውንም ተቃጥያለሁ። እኔ ጨጓራ እስካሁን እየጨሰ ነው እንዴ። ተከራይታ ሄደች፣ ከሱ ጋር ቪዲዮ ሰራች። እንደዚህ በቃ ንግግሮቹ፣ አንዳንድ ንግግሮቹ ማለት ነው ለሚዲያ አሳልፈ ሰጥተሃታል። አንደኛ ለተመልካች ማለት ነው። ተመልካች እኮ ምንም ማገናዘብ አይችልም ምንም። ስለዚህ እች ልጅ ትረገጣለች፣ ትሰደባለች። አልተከራየችም። የኤርሚያስ ቤት ነው ቪዲዮ ሰራችበት። ኤርሚያስ ደግሞ ጓደኛ ነው። ቪዲዮ ሲሰራ ደግሞ ካሜራማን የነበርከው አንተ ነህ። ሹሃደ ውሽከለማደ ወይኔ በላቸው። አንተም ቪዲዮ ስትሰራ ሩታ ካሜራማን ነበረች ሊሆን ይችላል፣ አናቅም። ግን ማለት ነው አሁንማ ከዚህ በኋላ ይሄ የተጨማለቀና የተጨቃጨቀ ነገር ንዝንዝ ያለበት ነገር ብትሰጧት እቺ ልጅ ከዚህ በኋላ አልቅሳ ብመጣ አብርሃም እንዲሁም ሞቻለሁ ብለሃል፣ ሞትህን ብቻ አይደለም ተቀብረሃል ብለን ነው የምናወራው። በቃ አብርሃም የለም ብለን ነው የምናስበው። የምሬ ነው የምላችሁ ቤተሰብ፣ እኔ ይሄ ነው የማስበው። ከዚህ ውጭ እኔ ምንም የማስበው ነገር የለም ማለት ነው። እንደነችና እኔማ ተናድጄ ነበረ፣ ጅምር ላይ ተናድጃለሁ። አሁንም አልተወኝም። ለሚዲያ እንዴት አሳልፈህ ትሰጣታለህ? የልጅህ እናት ለምን ሰብስበህ አትይዝም? ማለቴ ሰብስበህ ይዘህ ሊሆን ይችላል እኮ እዚህ ጋር ግን ንግግር ላይ በጣም ከባድ ናችሁ። በጣም አሳልፎ ለሚዲያ፣ አሳልፎ ለሚዲያ፣ አሳልፎ ለሚዲያ። ህዝቤ እኮ ሁሉንም ነገር የተወራው ነገር ሁሉ እኮ real አድርጎ ስለሚወስድ እቺ ልጅ ትሰድባለች፣ ትረገጣለች። እንዴ ሚስቱ እንደዚህ አይነት ናት እንዴ? ሚስቱ እንደዚህ አይነት ባህሪ ነው እንዴ ያለባት? ምን አይነት ሴት ናት የሚያስብል እንትን ንግግር አትናገር። እዚህ ጋር እየመጣችሁ የምር አትናገሩ አንዳችሁ ማለት ነው። ለማንኛውም እንግዲህ ማርቆስ በደንብ አድርጎ ነግረዋል። አዎ ወንድም ለመቼ ነው? በቃ ወንድም ማለት ማርቆስ ነው፣ ማንም አይደለም። አብርሃም ወንድም ማለት ላንተ ማርቆስ ነው፣ ለሩታም ወንድም ማለት ማርቆስ ነው። ከዛ ውጭ ያለው ኮተት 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 ታውቃላችሁ አይደለ? ንዝንዝና ጭቅጭቅ፣ ከዛ ማደግ ቻናላቸው ማሳደግ ነው የሚፈልጉ። ይሄ እንኳን እንትና ማርቆስ ንግግሩ ለዛ ያለው በቃ የሚጣፍጥ ንግግር ነው የሚናገረው። እውነቴ ነው የምላችሁ። እኔ በንግግሩ በጣም እንትን perfect የሆነ ሰው ደስ ይለኛል ማለት ነው። እና ለማንኛውም ይሄ ነው የምላችሁ ውድ ቤተሰቦቼ፣ መጨረሻችን ያሳምረው። አለበለዚያ ልጅቷን ተፋቷት፣ ፍቷት፣ በቃ የምር ፍቷት። አሁንማ ከዚህ በኋላማ እንድተጨቃጭቃ አልቅሳ ከመጣች፣ ሆ አልቅሳ ከመጣች እኔ ትላንትናውም አልተወኝም፣ ነግራችኋለሁ። ድጋሚ አልቅሳ እንድትመጣ አልፈልግም። ሌላ ደግሞ ቅድም በሰራሁት ቪዲዮ በማናት ሄርሜላ ከነ ልጇ ከነ ቤተሰቦቿ ባመጣው አንዳንድ ልጆች ኩሉ ዘቅ fake account እየቀየሩ እየመጡ ውሸታም ልጇን አይደለም የአብርሃም የአክስት ልጅ ናት አላልሽም እንዴ ያላችሁኝ ያላችሁ comment ስር ማለት ነው። እና የአብርሃም የአክስት ልጅ መሀናት አትወልድም ተብላችኋል እንዴ? Hey እና እንደዛ የምትሉ ነበራችሁ። ደግሞ የለም ጀግና ከሆናችሁ በዋናው account ኣችሁ እየመጣችሁ ኮምቱ። እኔ ቤት ጀግና ናችሁ የዛኔ ማለት ነው። እውነቴ ነው የምላችሁ። እስከ ጥግ ድረስ ረግጬ ነው የምጥላችሁ። ምን ይመስላሉ?